ሰላም ሰላም ሰላም፣ እንዴት ናችሁ? ውድ የቻናላችን ተከታታዮች እንደምን አላችሁ? ዛሬ ደግሞ በእነዚህ ፊደላት ቃላት መመስረት አመጥተንላችኋል። ለምሳሌ እንደምታውቁት የእነዚህ ፊደላት ከላይ ቅድም እንዳልኳችሁ እዚህ ለምሳሌ ይሄ በ ነው። በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። ስለዚህ በእነዚህ ፊደላት ዛሬ ምን እናያለን? ቃላት መመስረት እናያለን። ባለፈውም እንደዚህ አምጥተንላችሁ ነበረ። ሌላ ጨምረን ባላችሁ መሰረት አምጥተንላችኋል። ስለዚህ ለምሳሌ በ በሚለው ከዚህ ጋር በ በሚለው መሰረት እዚህ ጋር በላይ የሚል መሰረታለን። ሌላው ቡ በሚለው ከዚህ ጋር ቡና እንመሰረታለን። ቢ በሚለው እዚህ ጋር ቢሮ እንመሰረታለን። ባ በሚለው ባንክ የሚል ቃል እንመሰረታለን። ቤ በሚለው ቤት የሚል ቃል እንመሰረታለን። ብ በሚለው ብር የሚል እንመሰረታለን። ቦ በሚለው ቦታ የሚል ቃላትን እንመሰረታለን ማለት ነው። ስለዚህ በእነዚህ መሰረት ቃላትን መመስረት ይቻላል ማለት ነው። እንዳለ ለምሳሌ እዚህ ጋር አሁን ይሄ ሲነበብ በ በላይ፣ ቡ ቡና፣ ቢ ቢሮ፣ ባ ባንክ፣ ቤ ቤት፣ ብ ብር፣ ቦ ቦታ ይሆናል ማለት ነው። ሌላው ደግሞ ከዚህ ጋር ባመጣነው በቀ ነው ያመጣላችሁ። ለምሳሌ ከዚህ ጋር ቀ በሚለው ምን እንሰራለን? ቀን የሚል እንሰራለን። ቁ በሚለው ቁጥር እንሰራለን። ቂ በሚለው ቂም የሚል እንሰራለን። ቃ በሚለው ቃል እንሰራለን። ቄ በሚለው ቄራ፣ ቅ በሚለው ቅጣት እንሰራለን። ቆ በሚለው ቆይታ የሚል ቃላትን እንመሰርታለን ማለት ነው። ስለዚህ ቀ በሚለው ቀን እንሰራለን። ቁ በሚለው ቁጥር፣ ቄ በሚለው ቂም እንሰራለን። ቃ በሚለው ቃል የሚል፣ ቄ በሚለው ቄራ፣ ቅ በሚለው ቅጣት፣ ቆ በሚለው ቆይታ የሚል ቃላትን እንመሰርታለን ማለት ነው። እናመሰግናለን። ውድ የቻናላችን ተከታታዮች፣ subscribe እያደረጋችሁ መማር የምትፈልጉ ስልካችን እዛው ላይ አለ፣ እናስተምራለን።